ስደት ላይ ለሁለት ለሶስት ሆናችሁ የምትሰሩ ሰዎች ይህንን አይታችሁ ጥንቃቄ አድርጉ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ያው ጉንፋን ይዞኛል፣ ይቅርታ ለድምጼ። ዛሬ ለእናንተ ይጠቅማል ያልኩትን ነገር ነው ይዤ የመጣሁት። እዚህ ጋር የምትመለከቷቸው በአንድ ቤት ሁለት ሆኖ የሚሰሩ ልጆች ናቸው። ይቺ ቁጭ ብላ ስልክ እያወራች ያለችዋ የኛ አበሻ ናት። ያቺ ደግሞ ኢንዶኔዥያ ናት የምትቀርጻት ማለት ነው። ሳታቅ ነው እየቀረጸቻት ያለችው። እዚህ ጋር የምትመለከቱት ስልክ ስታወራ፣ መጀመሪያውን ቪዲዮ ስልክ ስታወራ እና ደግሞ አንድ ቦታ ላይ ቁጭ ብላ ምግብ ስትበላ በድብቅ ነው ይህን ቪዲዮ ሁሉ እየቀረጸቻት ወደ social media ያወጣችው ማለት ነው ልጅቷ። እና እቺ ደግሞ ማን አለብኝ ብላ እንደምትመለከቱት ቁጭ ብላ ስልኳን እያወራች ነው። በእርግጥ በስራ ሰዓት ስልክ ማውራቱ አግባብ ነው ማለት አይደለም። ግን እቺ ልጅ ደግሞ ምን ብላ እንዳወጣችሁ በጽሁፍ ያለውን ራሳችሁ ማንበብ ትችላላችሁ። በጥቂቱ ደግሞ ለመናገር ያክል ምንድን ነው ያለችው? አንደኛ በቃ 24 ሰዓት ስልክ ታወራለች ነው ያለችው። ሁለተኛ በተለያየ ሰዓት ነው የሚተኙት መሰለኝ። የኛዋ ኢትዮጵያዊ አርፍዳ ትነሳለች ከጠዋቱ ከ4 ሰዓት እስከ 5 ሰዓት ድረስ፣ እስከዛ በዛ ሰዓት ነው የምትነሳው። እና ምን ብላ ነው የፖሰተችው? ልክ ከእንቅልፏ ስትነሳ ወዳው ነው ምግብ የምትበላው፣ ሆዳም ናት ምናምን ብላ እንትን ብላለች፣ በጽሁፍ ተናግራለች። ብዙዎቹ ሲጠይቋት ምናምን። እና እኔ ደግሞ የልጅቷን ፎቶ በደንብ ለማውጣት ተመልሼ ሲሄድ ግን ቪዲዮን በሙሉ ሲሰድቧት ሪሙቭ አድርገዋለች። እና ጥንቃቄ አድርጎ እናንተ አንድ ቤት ሆናችሁ ሁለት ሶስት ሰራተኛ ስትሆኑ በጣም አስቸጋሪ ናቸው። እኛ ሀበሾች ደግሞ በስራ አንታመንም። በእርግጥ ስራ ላይ ሆናችሁ ስልክ ማውራቱ አስፈላጊ አይደለም። ይሄን እንድታደርጉትም አልፈልግም። ስራችሁን ጨርሳችሁ ግን መስራት ያለባችሁን ነገር ስሩ። እቺ ልጅ አሁን እየቀረጸች ያለችው እርግጠኛ ነኝ ልታስወጋት ነው፣ ከሴትዮዋ ጋር ልታያይዛቸው ፈልጋ ነው። አሁን ይህንን ቪዲዮ እሷ ስትሰራ አውቃ፣ እቺ ደግሞ ቁጭ ብላ ስልክ ስታወራ ይህንን ቪዲዮ ብትልክላት ሴትዮዋ ያችን የኛውን ምን እንደምታደርጋት ግልጽ ነው። በቃ ያቺ ሲሰራ እንደሚውላ፣ ሲጀመር ኢንዶኔዥያኖች እነዚህ ነጫጮች በአጠቃላይ አስመሳዮች ናቸው። እነሱ አረቦች ፊት ለፊታቸው ላይ ከሌሉ ስራ አይሰሩም። ቁጭ ብለው ነው ስልካቸውን የሚያዩት። እኛ ደግሞ አበሻ ስራ ካለብን ስልክ መያዝ አንፈልግም። ስራችንን ጨርሰን ጉልበታችንም ደግሞ እንደነሱ አይደለም። ማሻአላ ስራችን ከተባለ ጥራት ያለው ስራ በኃይለኛው እንሰራለን። ስራችንን ጨርሰን ግን መቀመጥ ማረፍ እንፈልጋለን። እነሱ ግን እንደኛ አይደሉም። ሰዎቹን ሲያዩ በቃ ይሆናላ ሲሰራ እንደዋለ ሰው የሆነ ወደዚህ ወደዛ ማለት መነካከት ምናምን ይፈልጋሉ። እኛ ደግሞ አንዴ ሰርተን በቃ ማረፍ ባለብን ሰዓት ማረፍ ነው። ይህ የኔም ባህሪ ነው። በቃ ስራዬን ጨርሼ ማረፍ ነው እንጂ እነሱ ስላሉ ስለሌሉ መነካካት ያዩኛል ብዬ ምናምን እንደዚህ አይነት ባህሪ የለብኝም። በቃ ይሄ የአበሻ ባህሪ ነው። እነሱ ደግሞ በተፈጥሯቸው አረቦች ዞር ሲሉ እነሱ ስልካቸውን ይዘው ቁጭ ይላሉ። ልክ እነሱ ሲመጡ ደግሞ ማስመሰል በቃ ከቂጥቂጣቸው ምናምን ልቆረጥልሽ፣ ልፈለጥልሽ ምናምን ማለት ያበዛሉ። እና ጥንቃቄ አድርጉ። አሁን እቺ ልጅ ይሄንን ነገር ብትልክላት ቀጥታ ያችን ጥምድ ነው የምታደርጋት። እቺ ልጅ ይሄን ሁሉ ቪዲዮ ስትቀርጻት ማንም የለብኝም ብላ ነው እንደዚህ ቁጭ ብላ እንደፈለገች እያወራች ያለችው። ግን ያቺ ስትቀርጻት ምንድን ነው የምታደርገው? አይታችኋል። መግቢያ ላይ ትነካካለች አውቃ ይሄ መላጋውን ምናምን እንደ መረተም ምናምን እየሆነች ነው ልጅቷ። እና ጥንቃቄ አድርጉ። እቺ ልጅ ደግሞ ኢንዶኔዥያ ናት። አሁን ከዚች ላይ ያለችው ግን ይህንን ቪዲዮ share አድርጉት፣ ምናልባት ሊደርሳት ይችላል ይሄ ነገር። አሁን መልሼ ልጅቷን ቅድም ብያቸዋለሁ። ልጅቷን ፎቶዋን ለማውጣት ሲሄድ እንትኑን download አድርጌው ቶሎ ብዬ የእሷን የኢንዶኔዥያን ፎቶ ደግሞ ሌላ ቪዲዮዎቿ ውስጥ ገብቼ ልፈልግ ሲሄድ ቪዲዮን ሪሙቭ አድርገዋለች። ተኸየሉ። እና ጥንቃቄ ደግሞ መደረግ አለበት። አትመኑ። ለሁለት ሶስት ሆናችሁ የምትሰሩ ሰዎች ወላሂ ጤነኛ የለም። አበሻ ከአበሻ አይስማማም፣ ሌላ ዜጋ ይሻላል ይባላል። ግን ሌላ ዜጎችም እንደዚህ ናቸው። ተመልከቱ፣ መርዞች ናቸው። አላህ ይጠብቃችሁ። እንኳንም እኔ አልሐምዱሊላህ አንድም ቀን ከሰው ጋር ሰርቼ አላቅም፣ ግን በጣም እመኘዋለሁኝ አብሬ መስራት፣ ከአበሻ ጋር አንድ ላይ መሆን ምናምን እፈልጋለሁ። ግን ብዙዎቹ ደግሞ ከአበሻም ራሱ አንድ ላይ መሆንን በጭራሽ አይፈልጉትም። በቃ ታይ እንደው ጥሩ ነው እኮ ለብቻ መስራት ጥሩ ነው ይላሉ። ግን ይሄንን ሳይ ደግሞ ሱብሃንላህ ብቻ መርዞች ናቸውና ጥንቃቄ አድርጉ፣ ጥንቃቄ እንድታደርጉ ነው ይሄንን ቪዲዮ የሰራሁላችሁ። እና አንድ ደግሞ ሌላ አጭር ቪዲዮ አለ፣ እሱን ላሳያችሁ እናመለሳለሁ። ቪዲዮን ተከታትለን እንመለስ። ከመዳም የተላከ ቪዲዮ ነው።
ሲል حطت الغسيل في الغسالة وراحت خلت ما شالت. إيش الحل؟ هي ما شاء الله تبارك الرحمن من بعد 9 تروح تنام، تروح الغرفة لين الساعة 10 في الصباح، 11. ليه كذا؟ 12 ساعة معقول؟ مو معقول كذا. أنا كلمتها مرة مرتين ثلاث أربع، ما في فايدة. اليوم كلمتها قلت لها تنامين تنظفين المطبخ، ما في اسمع كلام، راح تنام على طول. هذا راحة 8 ساعة مكتوب في العقد، 8 ساعة مكتوب في العقد تستريح، مو 12 ساعة يوم كامل. في الظهر نايمة لين العصر، هذا 3 ساعات، وفي الليل من الساعة 9 لين الساعة 10 اليوم الثاني. ما يصير كذا، لازم المطبخ يكون نظيف قبل ما تنام. كلميها الله يسعدك يا وفية، يمكن ما فهمت مني، ماني عارفة.
እንግዲህ ውዶች ቪዲዮን እንደሰማችሁት ነው። ብዙዎቻችሁ ይገባችኋል ብዬ አስባለሁ። ያልገባችሁ እንግዲህ መዳሟ እያለች ያለችው ሰራተኛዬ ያው ለአዳዲሶች ነው። በእርግጥ ነባሮቹ ይህን ታደርጉታላችሁ አልልም። ማታ ማታ መጥበቄ እንደዚህ ትርምስምስ ብሎ ነው ሰራተኛው ጥላ የምትተኛው። በሳውዲ አረቢያ 9 ሰዓት ማለት ነው። በኢትዮጵያ 3 ሰዓት ወይ 4 ሰዓት ወይ 3 ሰዓት ነው የምትገባው ክፍል አለች። መጥበቁ እንደዚህ ሆኖ ማለት ነው። ከዛ በኋላ ደግሞ ገሳላ ውስጥ ልብሱን ሳታወጣው እንትን ሳትለው ሳታሰጣው ነው የምተኛው። እና ለምን እንደዚህ ይሆናል? እንዳልኳችሁ ማታ በጊዜ ትተኛለች። ከዛ በኋላ ነገ ጠዋት ሆኖ ደግሞ ወይ 4 ሰዓት ወይ ደግሞ 5 ሰዓት ነው የምትነሳው አለችው። ከዛ በኋላ ደግሞ እንደገና አሁንም መልሳ ዙሁር ትተኛለች። ሌን አስር አለች። እሱን አላህን የሚያውቀው። ይህንን ሁሉ የምተኛ ከሆነ እች ልጅ ይህንን ታደርጓለች ብዬ አላምንም። በእርግጥ መጥበቁ እንደዚህ ሆኖ እያየ ነው፣ ግን የምተኛበት ሰዓት ፈጽሞ ይሄ ሁሉ ሰዓት አይሰጣትም። እርግጠኛ ነኝ። በዚህ ግን አንድ ነገር ያየው መናገር የምፈልገው ነገር አዳዲሶቹ ስራችሁ ነው። በጊዜ ለመተኛት መጥበቃችሁን ፏ አድርጋችሁ ቤታችሁን ፏ አድርጋችሁ መተኛት አለባችሁ። ክፍሉን ካበላሹት የራሳቸው ጉዳይ፣ ግን ኩሽናቸውን ከበሉ ከጠጡ በኋላ ጽድትድት አርጋችሁ ፏ አርጋችሁ ተኙ። ማታውን ከፈለጉ እነሱ ቁጭ ባሉ ሲጋልቡበት ይደሩ አይደሩ አይመለከታችሁም። ግን እስካላችሁ ድረስ መጥበቃችሁን እንደዚህ አድርጋችሁ እንዳተኙ፣ ነውር ነው፣ አይደረግም። በዛ ላይ ደግሞ እንደዚህ በጊዜ የምተኙ ነገር ከሆነ አይደረግም። አዳዲሶች ላትችሉ ላታውቁ ትችላላችሁ። በተለይ አዲስ ስትሆኑ ሁሉ ነገር ግራ ሊገባችሁ ይችላል። እርግፍ አድርጋችሁ መተኛት ሰው ሀገር ላይ የለም። እነሱ ደግሞ እንደዚህ አይፈልጉም። ስተኙ መጥበቁን ፏ አድርጋችሁ መተኛት እንደ ራሳችሁ ቤት ማለት ነው። እናንተ ታማኝ ስትሆኑ እነሱም ይወዷችኋል። ለነሱ ብላችሁ ሳይሆን እነሱ ይወዱኛል ብላችሁም ብቻ ሳይሆን አላህ ምን ይለኛል ብላችሁ ዝም ብሎ እኮ እንደዚህ አሹፈን የሰውን ሀቅ ደግሞ መቀበል የለብንም። የእነሱ የእኛ ሀቅ እንዳለባቸው ሁሉ በእነሱ ላይም የእኛ ሀቅ አለብን። ስለዚህ ሀቃችንን ተጠባብቀን ቢሆን የተሻለ ነው። እነሱ በእርግጥ ሀቅ ይጠብቃሉ ማለት አይደለም፣ ድንበር ያልፋሉ። ግን ቢሆንም ደግሞ እኛ የቻልነውን ደግሞ ስራችንን በአግባቡ መስራት አለብን። ለስራ ብለን እስከወጣን ድረስ እነሱ እስካልደረሱብን ድረስ ስራችንን በአግባቡ ሰርተን ገንዘባችንን በአግባቡ መቀበል አለብን። እና እንደዚህ አይነት ነገር የምታረጉ ሰዎች ጥንቃቄ አድርጉ። እቺ ልጅ እቺ ሴቱ አሁን የማታ ያደረባትን ነገር እንትን አርጋ ቀርጻ የላከችው ቪዲዮ እና ጥንቃቄ አድርጉ። ስሩ ስራችሁን። ስራ መስራት ያስከብራል። እና ዛሬ ጎንበስ ብሎ የሰራ ነገ ቀና ብሎ እንደፈለገ ሆኖ ይራመዳል። እና ያው ልንሰራ ነው የወጣ ነው እና ስራችንንም በአግባቡ እንስራ ለማለት ነው ውዶቼ። ይህንን መልእክት share አድርጉት። ቅድም ብያችኋለሁ። ከቅድም እንደዚህ ሁለት ሶስቱ ናቸው የምትሰሩ ሰዎች ደግሞ ጥንቃቄ አድርጉ። ማንኛውንም ዜጋ አብሯችሁ የሚሰራ ከሆነ ጥንቃቄ ብታደርጉ መልካም ነው። አላህ በያላችሁበት ይጠብቀን ይጠብቃችሁ። አላህ በሰላም በሀገራችን እንደወጣን አላህ ወደ ሀገራችን በሰላም ይመልሰን። ውዶችዬ የዛሬ ቆይታ ይሄን ይመስል ነበረ። ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።